ታላቁ ደራሲ፣ የታሪክ ተመራማሪና የዜና አንባቢ ጋዜጠኛ ዜናነህ መኮንን ከዚህ ዓለም በሞት ተለየ። ታዋቂና ለረጅም ዓመታት በአድማጭ ልቦና ውስጥ ትልቅ ቦታ የነበረውን የታሪክ ተመራማሪ፣ የመካከለኛው ምስራቅ የፖለቲካ ተንታኝ፣ ሀያሲና በ1970ዎቹና 80ዎቹ ደግሞ በኢትዮጵያ ሬዲዮና ቴሌቪዥን በዜና አንባቢነት ይታወቃል። ጋዜጠኛ ዜናነህ መኮንን በ1945 ዓ.ም ጎንደር አዘዞ በምትባል ከተማ በመስከረም ወር ላይ ነበር አዲስ ዓመትን እና አደይ አበባን ተከትሎ የተወለደው። አንጋፋው ጋዜጠኛ ዜናነህ በኢትዮጵያ ሬዲዮና ቴሌቪዥን እንዲሁም በዶቼ ቬሌ ሬዲዮ ለረጅም ዓመታት አገልግሏል። ከግርማ ሞገሱ ጋር ለአድማጮች ግርማ ሞገስን በሚያላብሰው የድምፁ ቃና የአድማጮችን ቀልብ የሚስበው ይህ ስመጥር ዜና አንባቢ ከምሽቱ 2 ሰዓት ላይ "ጤና ይስጥልኝ፣ እንደምን አመሻችሁ፣ ከሰዓቱ ዜናዎች ጋር ዜናነህ መኮንን ነኝ" በማለት የብዙዎች ትዝታ መሆኑ አይዘነጋም። ዜናነህ ተወልዶ ያደገው አዘዞ ቢሆንም በቤተሰቦቹ ስራ ምክንያት ወደ አዲስ አበባ በልጅነቱ ሊመጣ ችሏል። ቀጥሎም ወደ ጅማ በመሄድ ቆጭ በምትባል አካባቢ የኖረ ሲሆን ጻድቁ ዮሐንስ ወይም አሁን የመምህራን ማሰልጠኛ ተቋም የሆነው ቦታ ላይ ይማር ነበር። ጅማ በነበረበት ወቅት የመጀመሪያ ደረጃ ትምህርቱን እስከ ሶስተኛ ክፍል ድረስ የተማረ ቢሆንም ከዚያም በኋላ ተመልሶ ወደ ጎንደር አዘዞ በመምጣት የመጀመሪያ ደረጃ ትምህርቱን አጠናቆ የሁለተኛ ደረጃ ትምህርቱን ደግሞ ግማሽ በማድረስ ወደ ድሬዳዋ ከዛም ደግሞ ወደ አዲስ አበባ በመመለስ የሙዚቃ ፍቅር ስለነበረበት በ1960ዎቹ ገደማ ቅዱስ ያሬድ ሙዚቃ ትምህርት ቤት ገብቶ ይማር ነበር። የሁለተኛ ደረጃ ትምህርቱን የጨረሰው ጎን ለጎን እየሰራ በመማር የነበረ ሲሆን የሁለተኛ ዓመት የፖለቲካ ሳይንስ ተማሪ እያለ ነበር ለመጀመሪያ ጊዜ ፖለቲካን የተለማመደው። በዚሁ አጋጣሚ በጣም ተከራካሪና ላመነበት ሟች ስለነበር ማስታወቂያ ሚኒስቴር እንዲቀጠር ወዳጆቹ ይገፋፉት ነበር። ከዚያም በኋላ በ1968 ዓ.ም. ገደማ በሬዲዮ ሪፖርተርነት የተቀጠረ ሲሆን የመጀመሪያ ንባቡም የአብዮት መድረክ፣ ኢህአፓና የመኢሶን ግጭት ሁኔታን የሚገልጽ በመሆኑ በርካታ አድማጮችን ለመሳብ ችሏል። እንደ አውሮፓውያን አቆጣጠር በ1980ዎቹ አጋማሽ ወደ እስራኤል ሄዶ ስራውን በመገንባት በተለይም በኢየሩሳሌም የዶቼ ቬሌ ራዲዮ ጋዜጠኛ በመሆን ቀጥሏል። ዜናነህ የመካከለኛውን ምስራቅን ውስብስብ ጂኦፖለቲካዊ መልክዓ ምድር፣ የእስራኤልና የአረብ ግጭት እንዲሁም ሰፊ ክልላዊና ፖለቲካዊ እድገቶችን ጨምሮ መዘገቡ ይታወሳል። ጥልቅ ዘገባዎቹና የዳሰሳ ሁኔታዎቹ ለዶቼ ቬሌ ሽፋን ወሳኝ ነበሩ። ይህም በተመልካቾችና በስራ አጋሮቹ ዘንድ የተከበረ ቦታ አስገኝቶለታል። የዶቼ ቬሌ አድማጮች ዜናነህን ከመካከለኛው ምስራቅ፣ በእስራኤል አረብ ግጭትና ጦርነቶች ብሎም በቀጠናው በሚነሱ ፖለቲካዊ ዘገባዎች ያውቁታል። በ1980ዎቹ አጋማሽ ወደ እስራኤል ያቀናው ዜናነህ በህመም ተዳክሞ ከስራው እስኪርቅ ድረስ በኢየሩሳሌም የዶቼ ቬሌ ራዲዮ ዘጋቢ በመሆን ሲያገለግል ቆይቷል። "ይህ ዶቼ ቬሌ ነው" ከሚለው የዶቼ ቬሌ ሬዲዮ ጣቢያ መለያ አንስቶ የተለያዩ ዝግጅቶች መክፈቻም መዝጊያም የአንጋፋው ጋዜጠኛ ድምፅ ነበር። ዜናነህ መኮንን ለጋዜጠኝነትና ለታሪክ አተገባበር ባሳየው የማይጠፋ ቁርጠኝነት የተመሰከረለት ሲሆን ይህም የሰው ልጅ ታሪክ በፖለቲካ ውጣ ውረድና ጦርነት ውስጥ ለማካፈል ባለው ከፍተኛ ፍቅር ነበር። ከጋዜጠኝነት ስራው በተጨማሪ ሁለት ተጽዕኖ ፈጣሪ መጽሐፎችን በማዘጋጀት የተዋጣለት ደራሲ ነበር። የመጀመሪያው ልብ ወለዱ ሊበርቲ የተሰኘ ሲሆን የጣሊያን የመጀመሪያ ወረራ በጥልቀት ፈትሾ ታሪካዊና ስሜታዊ እውነቶችን በሚያስገርም የትረካ ዘይቤው ለትውልድ አስቀምጧል። ሁለተኛው መጽሐፉ ጣራ ስር የተሰኘ ሲሆን አዲስ አበባን ከተማ ማህበራዊ እንቅስቃሴ በመዳሰስ በኢትዮጵያ የከተማን ሕይወት የማይታዩ ገጽታዎችን ፍንጭ ሰጥቷል። በድምፅ የተቀዳው የተባረከ ራዕይ የሚለው ግጥም የጥበብ ልኬቱን የበለጠ አጽንኦት ሰጥቶለታል። ከቅርብ ዓመታት ወዲህ ዜናነህ በኩላሊት ህመም ምክንያት ለከባድ የጤና ችግር መጋለጡ የተነገረ ቢሆንም ከጥቂት ወራት በፊት ሁለቱም ኩላሊቶቹ ከአገልግሎት ውጭ መሆናቸውና ተጨማሪ ህመምን ለመከላከል ንቅለ ተከላ አስፈላጊ መሆኑን ዶክተሮች ሲነግሩት ህመሙ ተባብሶበት ነበር። ዜናነህ ህመሙ ከባድ ቢሆንም ህዝቡን ለመርዳትና ልማዱን በቅንነት ለማካፈል ስለሚያደርገው ትግል በግልጽ ተናግሯል። እነዚህን ተግዳሮቶች በመጋፈጥ ያሳየው ጀግንነት የእድሜ ልክ ጽናቱንና ለስራውና ለማህበረሰቡ ያለውን ቁርጠኝነት ያሳያል። የዜናነህ መኮንን ከዚህ ዓለም በሞት ማለፍ ስራውን ለተከታተሉትና በታሪኩ ተነክተው ለነበሩ ሰዎች የዘመን ፍጻሜ ቢሆንም በትዳሩም ሶስት ሴት ልጆችን አፍርቷል። የቀብር ስነ ስርዓቱም በቴልአቪቭ በሚገኘው ያኮሚ መቃብር ተፈጽሟል። ሐመር ብሮድካስቲንግ ሰርቪስ የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለዘመዶቹ፣ ለጓደኞቹና ለአድናቂዎቹ ሁሉ መጽናናትን ይመኛል።